አዲስ የቤቶች ግንባታ አሰራር ተግባራዊ ሊደረግ መሆኑን ሰምተናል። በዚህም የመኖሪያ ቤት አሰራር ስልትን የሚያዘምን ግዙፍ የተገጣጣሚ ቤቶች ፋብሪካ ተከላን በቅርቡ ለማከናወን መታቀዱን አውቀናል። በሌላ በኩል ደግሞ በርካታ በህገወጥ መንገድ ጨረቃ ቤት ገንብተው የሚኖሩ ዜጎችን የሚመለከቱ ህጎች ሊጸድቁ መሆኑን ሰምተናል። በዚህም መሰረት የከተማ መሬት ይዞታና የመሬት ነክ ንብረት ምዝገባ ረቂቅ አዋጅና የከተማ መሬትን በሊዝ ስለመያዝ የወጡት ረቂቅ ህጎች ሊጸድቁ ከጫፍ መድረሳቸውን አውቀናል። ሰላም ውድ ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ አሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። አዲስ የቤቶች ግንባታ አሰራር ተግባራዊ ሊደረግ መሆኑን ሰምተናል። በዚህም የመኖሪያ ቤት አሰራር ስልትን የሚያዘምን ግዙፍ የተገጣጣሚ ቤቶች ፋብሪካ ተከላን ለማከናወን እቅድ መያዙን አውቀናል። የፌዴራል ቤቶች ኮርፖሬሽን ህንፃዎችን በፍጥነትና በጥራት ለመገንባት የሚያስችል የግንባታ ቴክኖሎጂ ባለቤት የሚያደርገውን ስምምነት ከጣሊያኑ ዋንኮ ኢታሊ ኩባንያ ጋር ተፈራርመዋል። ስምምነቱ የኮርፖሬሽኑን የመኖሪያ ቤት አሰራር ስልትን የሚያዘምንና ግዙፍ የተገጣጣሚ ቤቶች ፋብሪካ ተከላን ለማከናወን ያስችላል። የግንባታ ቴክኖሎጂው የፌዴራል ቤቶች ኮርፖሬሽን የኮንስትራክሽን ዘርፉን ለማዘመን እያደረገ ያለውን ጥረት እንደሚያግዝም ተመላክተዋል። ቴክኖሎጂው በቀን አንድ የህንፃ ወለል መገንባት የሚያስችል ሲሆን ቪላ ቤትን ጨምሮ ሰማይ ጠቀስ ህንፃዎችን በአጭር ጊዜ መገንባት የሚያስችል መሆኑን የኮርፖሬሽኑ መረጃ ያመለክታል። ኮርፖሬሽኑ ከአሉሚኒየም framework ቴክኖሎጂ ቀጥሎ ለኢትዮጵያ የኮንስትራክሽን ኢንዱስትሪ ያስተዋወቀው ሁለተኛው ዘመናዊ የግንባታ ቴክኖሎጂ እንደሆነም አስታውቋል። የኮርፖሬሽኑ ዋና ስራ አስፈጻሚ አቶ ረሻድ ከማል በፊርማ ስነ ስርዓቱ ላይ እንደተናገሩት ኮርፖሬሽኑ ጊዜን፣ ፍጥነትንና ውጤታማ የበጀት አጠቃቀም መርህን በቀላሉ ለመተግበር የሚያስችሉ ዘመናዊ የግንባታ ቴክኖሎጂዎችን ጥቅም ላይ ለማዋል ከፍተኛ ጥረት እያደረገ ነው። የጣሊያኑ ዋንኮ ኩባንያ የሚታወቅበትን የተገጣጣሚ ቤቶች ግንባታ ቴክኖሎጂ ወደ ኢትዮጵያ ለማምጣት ተገቢውን ሳይንሳዊ ጥናትና ለዚሁ የሚያስፈልጉ ዝግጅቶችንም ኮርፖሬሽኑ ሲያደርግ መቆየቱን አመልክተዋል። አስተማማኝ የግብዓት አቅርቦት ለመፍጠር ግዙፍ የግብዓት ማምረቻ ፋብሪካ በመትከል በቅርቡ ማስመረቁንም አስታውሰዋል። መሰል የግንባታ ቴክኖሎጂዎችን በማላመድ የወቅቱ የሀገራችን የመኖሪያ ቤት ችግርን ለመፍታት ኮርፖሬሽኑ እያደረገ ያለውን ጥረት አጠናክሮ እንደሚቀጥልም ነው አቶ ረሻድ የገለጹት። የፋብሪካ ተከላውን በአጭር ጊዜ በማጠናቀቅ ወደ ስራ ለማስገባት አስፈላጊው ዝግጅት መጠናቀቁንም ጠቁመዋል። የዋንኮ ኢታሊ ዋና ስራ አስፈጻሚ ማሲሞ ቡስነሌ በበኩላቸው የግንባታ ቴክኖሎጂውን ወደ ኢትዮጵያ ለማምጣት መንግስታዊው የፌዴራል ቤቶች ኮርፖሬሽንን መምረጣቸውን ገልጸዋል። የፋብሪካ ተከላውን በአጭር ጊዜ ለማከናወን መዘጋጀታቸውን ገልጸው በፌዴራል ቤቶች ኮርፖሬሽን በኩል እየተደረገ ያለውን ዝግጅት ተዘዋውረው እንደተመለከቱም ጠቁመዋል። ፋብሪካው በአቃቂ ቃሊቲ ክፍለ ከተማ ገላን አካባቢ በሚገኘው የኮርፖሬሽኑ 10 ሄክታር ይዞታ ላይ እንደሚገነባ ከኮርፖሬሽኑ የተገኘው መረጃ ያመለክታል። በሌላ በኩል ደግሞ በርካታ በህገወጥ መንገድ ጨረቃ ቤት ገንብተው የሚኖሩ ዜጎችን የሚመለከቱ የተለያዩ ህጎች ሊጸድቁ መሆኑን ሰምተናል። በዚህም መሰረት የከተማ መሬት ይዞታና መሬት ነክ ንብረት ምዝገባ ረቂቅ አዋጅና የከተማ መሬትን በሊዝ ስለመያዝ የወጡት ረቂቅ ህጎች ሊጸድቁ ከጫፍ መድረሳቸውን ሰምተናል። የማሻሻያ ረቂቅ አዋጁ ከህዳር 18 ቀን 2004 ዓ.ም በኋላ ያለ ፈቃድ የተያዙ ማናቸውም የመሬት ይዞታ ላይ የተገነቡ ግንባታዎች እንዲፈርሱ ተደርጎ መሬቱ ለመንግስት ይመለሳል እንደሚል ታውቋል። ከ2004 ዓ.ም በኋላ ከፍተኛ ቁጥር ያላቸው ዜጎች ህጋዊ ባልሆነ መንገድ ግንባታ አከናውነው እየኖሩ መሆናቸው እየታወቀ ህጉ ሊወጣ መሆኑ ተገቢ አይደለም በሚል በብዙዎች ዘንድ ቅሬታ ቀርቦበታል። ከ2004 ዓ.ም ጀምሮ በህገወጥ መንገድ ገንብተው የሚኖሩ ዜጎች ለግንባታም ሆነ ለሌሎች ጉዳዮች ከፍተኛ የሆነ ሀብት እንዳፈሰሱበት ተጠቅሶ መንግስትም ሁኔታውን አይቶ መብታቸውን ሊያከብርላቸው ይገባል ተብሏል። የማሻሻያ ረቂቅ አዋጁ ከበፊት ከነበረው የተሻለ ውጤት እንደሚያመጣ የሚጠበቅ እንደሆነ መንግስት ገልጾ ከተማ ሲሰፋ አርሶ አደሩን ወደ ድህነት በማይከትና በማያፈናቅል መንገድ መታየት እንዳለበትም አስታውቀዋል። የከተማ መሬትን በሊዝ ስለመያዝ እንደወጣ የተገለጸው አዋጅ ደግሞ በቀናት ውስጥ እንዲጸድቅ ለፓርላማ እንዲቀርብ አጀንዳ ተይዞለታል። በረቂቅ አዋጁ ከተካተቱ አዳዲስ ጉዳዮች መካከል መሬትን በድርድር በሊዝ ለማስተላለፍ የሚፈቅደው ድንጋጌ ይገኝበታል። 13 ዓመት ያስቆጠረው ነባሩ አዋጅ የከተማ ቦታ በሊዝ እንዲያዝ የሚፈቅደው በጨረታ ወይም በምድብ ስልት ብቻ ነበር። በአዲሱ አዋጅ የተካተተው የድርድር ድርድር ስልት በጨረታና በምደባ አግባብ ለተጠቃሚ ሊተላለፉ በማይችሉ የከተማ መሬቶች ላይ አንድ አልሚ ለተለዩ ሀገራዊ ፋይዳ ላላቸው አገልግሎቶች መሬት በሊዝ ይዞ ማልማት የሚፈቀድበት ነው። ይህም ተግባራዊ የሚደረገው አግባብ ያለው አካል ከአልሚዎች ጋር በሚያስቀምጠው የልማት እቅድ መሰረትና ከአልሚው ጋር በመደራደር እንደሆነ የአዋጁ ትርጓሜ ክፍል ያስረዳል። የከተማ መሬት በድርድር ሊተላለፍ የሚችለው ሀገራዊና ክልላዊ የከተማ ልማት ስፓሻል ፕላንን መሰረት በማድረግ እንደሆነም በሰነዱ ላይ ተመላክቷል። በመንግስትና በግሉ ዘርፍ ለሚቀርቡ የልማት ጥያቄዎች መሬት በድርድር አግባብ ሊተላለፍ እንደሚችል በአዲሱ አዋጅ ተደንግጓል። በፌዴራል መንግስት ለሚተዳደሩ የኢንዱስትሪ ፓርኮች፣ ለኢንዱስትሪ ልማት፣ ለከፍተኛ የትምህርትና የጤና ተቋማት እንዲሁም ደግሞ ለምርምር ዘርፍ ፕሮጀክቶች የከተማ መሬት በድርድር ሊተላለፍ እንደሚችል በረቂቅ አዋጁ ላይ ተዘርዝሯል። የአገልግሎት ዘርፉን የሚደግፉ ባለኮከብ ሆቴሎችና ለቱሪስት ልማት ለሚውሉ ሪዞርቶችም የሚቀርቡ የመሬት ጥያቄዎች በድርድር አሰራር ሊስተናገዱ እንደሚችሉ በአዲሱ አዋጅ ላይ ተገልጿል። በግሉ ዘርፍ አሊያም በመንግስትና በግሉ ዘርፍ በሽርክና ሊለሙ የሚችሉ የከተማ መልሶ ማልማት ፕሮጀክቶችን በዚሁ የመሬት አሰጣጥ አግባብ እንደሚስተናገዱ በአዋጁ ላይ ሰፍረዋል። ለሪል ስቴት ወይም ለቤት ልማት የሚቀርቡ የመሬት ጥያቄዎች፣ የግዙፍ የገበያ ማዕከላት ፕሮጀክቶች፣ ትላልቅ የነዳጅ ማጠራቀሚያዎችና ማከፋፈያዎች፣ ለዘመናዊ የመኪና ማቆሚያ ህንፃ ግንባታዎች የሚውሉ ቦታዎች በተመሳሳይ መልኩ በድርድር ማግኘት እንደሚቻልም በአዲሱ አዋጅ ላይ ተመላክተዋል። የከተማ ቦታ በድርድር አግባብ እንዲተላለፍ የሚደረገው በክልሎች፣ በአዲስ አበባና ድሬዳዋ አስተዳደሮች በካቢኔ ደረጃ ሲወሰን ብቻ እንደሆነም አዲሱ አዋጅ ያስቀምጣል። መሬት በድርድር የማስተላለፊያ ዋጋ ከአካባቢው አማካይ የሊዝ ጨረታ ዋጋ በታች መሆን እንደሌለበትም በአዲሱ አዋጅ ላይ ተደንግጓል። አዲሱ ድንጋጌ ከተሞች በምደባ ለማቅረብ ካዘጋጁት የመሬት መጠን ውስጥ ቢያንስ 20% የሚሆነውን ለቤት ግንባታ አገልግሎት መዋል እንዳለባቸው ግዴታ ተጥሎባቸዋል። በአንድ ከተማ በመኖሪያ ቤት ህብረት ስራ ማህበር፣ በጋራ መኖሪያ ቤት ልማት ፕሮግራም ወይም በተናጠል የከተማ መሬትን በምደባ ተጠቃሚ የሆነ ግለሰብ በዚያው ከተማ ለሁለተኛ ጊዜ በምደባ ተጠቃሚ እንዳይሆን የሚያግድ አዲስ ድንጋጌም በረቂቅ አዋጁ ላይ ተካቷል። በአዲሱ አዋጅ የጨረታ ዋጋ 65%፣ የቅድሚያ ክፍያ 20% እና የሊዝ ክፍያ ማጠናቀቂያ ደግሞ 15% ነጥብ እንደሚኖራቸው ተብራርቶ ተቀምጧል። አዲሱ አዋጅ ከዚህ በተጨማሪ የሊዝ መነሻ ዋጋ የሚከለስበትን ጊዜ ከ2 ዓመት ወደ 3 ዓመት ከፍ አድርጎታል። የከተማ መሬት ይዞታን ለመመዝገብ ከ10 ዓመታት በፊት የጸደቀውን አዋጅ እንዲተካ ለሕዝብ ተወካዮች ምክር ቤት የቀረበው ረቂቅ አዋጅ የመሬት ነክ ንብረት ምዝገባን የሚፈቅድ እንዲሁም ደግሞ በመሬት ይዞታ ማረጋገጥ ሂደት ላይ የጊዜ ገደብ የሚያስቀምጡ አንቀጾችን አካቶ ቀርበዋል። በሌላ መረጃ ደግሞ ኦሮሚያ ህብረት ስራ ባንክ በአንድ ዓመት ጊዜ ውስጥ ብቻ 7.9 ቢሊዮን ብር ብድር ማቅረቡን አስታውቋል። የኦሮሚያ ህብረት ስራ ባንክ ምቹ በሚል ስያሜ እየተገበረ ባለው የዲጂታል ብድር አገልግሎት ከ270 ሺህ በላይ ለሚሆኑ ተበዳሪዎች ከ7.9 ቢሊዮን ብር በላይ ብድር መስጠቱን ገልጾ፣ አነስተኛና መካከለኛ ተበዳሪዎችን ታሳቢ በማድረግ ተግባራዊ በተደረገው በዚህ የብድር አገልግሎት የተጠቃሚዎች ቁጥር በየጊዜው እያደገ መምጣቱንም አስታውቀዋል። የኦሮሚያ ህብረት ስራ ባንክ ዋና ስራ አስፈጻሚ አቶ ድርቤ አስፋው እንደገለጹት፣ ባንኩ የብድር ተደራሽነቱን ለማስፋት ይዞት በተነሳው እቅድ መሰረት በአጭር ጊዜ በምቹ አማካኝነት በርካታ ተበዳሪዎችን ተጠቃሚ እንዲሆኑ ከማስቻሉ ባለፈ፣ እንዲህ ያለው አሰራር ለጥቂቶች ብቻ ይደርስ የነበረውን የብድር አገልግሎት ለብዙሃን እንዲዳረስ ከማስቻሉም በላይ የባንክ አገልግሎት ለማግኘት ይቸገሩ የነበሩ የአነስተኛና ጥቃቅን ኢንተርፕራይዞችን ምቹ አማራጭ እንዲፈጠርላቸው ማገዙንም አመልክተዋል። የኢትዮጵያ ብሔራዊ ባንክ በቅርቡ ሲገልጽ እንደተሰማው የሀገሪቱ ባንኮች ሲያቀርቡ ከነበረው ብድር ውስጥ ሲጠቀሙ የቆዩት ከ350 ሺህ የማይበልጡ ተበዳሪዎች ብቻ መሆናቸውን ያስታወሱት ዋና ስራ አስፈጻሚው፣ በ2 ዓመታት የኦሮሚያ ህብረት ስራ ባንክ ከ270 ሺህ በላይ ለሚሆኑ ብድር ማቅረብ መቻሉ ትልቅ ለውጥ መሆኑን ጠቅሰዋል። ለአነስተኛ ተበዳሪዎች እንዲህ ያለውን የተመቻቸ ብድር በማቅረብ እየታየ ያለው ለውጥ ከዚህ በኋላ የተበዳሪዎችን ፍላጎት መሰረት ባደረገ መልኩ በማስቀጠል ለጥቂቶች ብቻ ተወስኖ የቆየውን የብድር አገልግሎት ሁሉንም የህብረተሰብ ክፍል ሊደርስ በሚችል መልኩ የሚያጠናክሩ መሆኑን አቶ ድርቤ ገልጸዋል። በምቹ መተግበሪያ እየቀረበ ያለውን ብድር እየወሰዱ ያሉ ተበዳሪዎች በሚበደሩት ገንዘብ እየሰሩ በማትረፍ ወዲያው ብድራቸውን የመመለስ ልምምዳቸው እየጨመረ ሲሆን፣ አንድ ተበዳሪ እስከ 85 ለሚቆጠሩ ጊዜያት ደጋግሞ እስከ መበደር ያስቻለ ስለመሆኑም ከባንኩ የተገኘው መረጃ ያስረዳል። በምቹ መተግበሪያ እስከ 100 ሺህ ብር ድረስ ማበደር የሚያስችል ሲሆን፣ ደጋግሞ የሚበደሩ ብድራቸውን እየመለሱ ይህንን የብድር ጣሪያ ባንኩ ከፍ የማድረግ እቅድ እንዳለውም ታውቋል። በተለይ በአሁኑ ወቅት ባንኩ በሰፊው እየሰራበት ያለው የምቹ የብድር አገልግሎትን ከሌሎች ተቋማት ጋር በመተባበር እያጠናከረ ስለመሆኑ ከባንኩ ያገኘነው መረጃ ያሳያል። የአነስተኛና ጥቃቅን ተበዳሪዎች ቁጥር በአጭር ጊዜ ውስጥ ከ270 ሺህ በላይ መድረሱ ብቻ ሳይሆን ከባንኩ የመደበኛ ተበዳሪዎች ቁጥር አንጻር ሲታይም በከፍተኛ ደረጃ ብልጫ እያሳየ ያለው የአነስተኛ ተበዳሪዎች ቁጥር ሲሆን፣ እንደ ባንኩ መረጃ ከሆነ መደበኛ የተበዳሪዎች ቁጥር አነስተኛ በመሆኑ ባንኮቹ ለአነስተኛ ተበዳሪዎች ያመቻቹት የዲጂታል ብድር አገልግሎት ከዚህም በላይ እየሰፋ የሚሄድ ስለመሆኑ ከአቶ ድርቤ ማብራሪያ ለመገንዘብ ተችሏል። ከ270 ሺህ በላይ አነስተኛ ተበዳሪዎችን መድረስ ቢቻልም በዚህ የብድር አገልግሎት ለማግኘት እስከ 400 ሺህ የሚደርስ ፍላጎት እንዳለ ተጠቁመዋል። ይህ በእንዲህ እንዳለ የኦሮሚያ የህብረት ስራ ባንክ የዲጂታል የባንክ አገልግሎቶችን ከማስፋፋት አኳያ የተለያዩ አዳዲስ ቴክኖሎጂዎችን በስራ ላይ በማዋል አገልግሎቱን በማዘመን ላይ እንደሆነ ተገልጿል። ከዚህ አኳያ በኢትዮጵያ የመጀመሪያው የተባለውንና የቅርንጫፍ ደንበኞች ወረቀትና እስክሪብቶ ሳይጠቀሙ ገንዘብ ማንቀሳቀስ የሚችሉበትን አሰራር መዘርጋቱን አስታውቀዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉን የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።